በዛሬው ቪዲዮ የአርቲስት ሰለሞን ቦጋለ ልጅ አሳፋሪ ተግባር፣ ሌላው ሰይፉ ፋንታሁን ለደህንነቴ ያሰጋኛል ያለው ግለሰብ፣ እንዲሁም በአዲሱ ዓመት ታዋቂዋ ቲክቶከር ልዩ በእንባ ታጅባ ልብ የሚነካ ቪዲዮ ለቃለች። ምን አጋጥሟት ነው? አብረን እናያለን። እነዚህንና ሌሎችንም እናንተን ፈታ ዘና ያደርጋሉ እንዲሁም ግርምትን ይጭራሉ ብሎም የእናንተ ምክርና ተግሳጽ ይፈልጋሉ ብዬ ያሰብኳቸውን ቪዲዮዎች ሰብሰብ ሰብሰብ አድርጌ ከቻሳ በኮረኮንቻሳ ብዬላችኋለሁ። ወዶቼ እንዴት ናችሁ? በዓሉ እንዴት ነበር? 2018ን እንግዲህ ተቀብለናል። እኛ በሰላም በሰላም ተቀብለናል። እናንተ ጋር እንዴት ነበረ? እንግዲህ የአሁኑ ዓመት ደግሞ መልካም መልካሙን የምናይበት፣ የምንሰማበት፣ የተወለዱት የሚያድጉበት፣ ትምህርት ቤት የሚገቡበት፣ ሁሉም ሰው በየመስኩ የለፋበት ስራ ፍሬ የሚያፈራበት የሰላም የደስታ የፍስሐ ዓመት ያደርግልን። እንደተለመደው ይሄ ቤት ታዲያ ፍቅር ይፈልጋል። ፍቅር አሰጣጡ ደግሞ እጅግ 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 በጣም ቀላል ነው። Subscribe የምትል ሞንደል ሞንደል ደላለች ያማረባት አደይ አበባ የመሰለች button አለች። እሷን ነካ በማድረግ እንዲሁም like እና share በማድረግ ሀሳብ አስተያየታችሁን ደግሞ comment ላይ ጻፍ ጻፍ በማድረግ ለዚህ ቤት ፍቅር መስጠት ይቻላል። አዲሱን ዓመት እስኪ 20,000 አስገብተን ይሄን ቤት እንጀምር። ለማንኛውም ብዙ ወሬ እናብዛ፣ ወደ ቪዲዮ።
ለም ባልንጀሮቼ ለም ለም።
አበባዮሽ መሆኑ ነው።
ለም ለም እንጨት ሰብሬ ለም ለም ቤት እስክሰራ
ለም ለም።
እንኳን ቤትና ለም ለም የለኝም አጥር ለም ለም እደጃለሁ ለም ለም ኮከብ ስቆጥር ለም ለም ኮከብ ቆጥሬ ለም ለም ስገባ ቤቴ ለም ለም ተቀበለችኝ ለም ለም ደጓ እናቴ ለም ለም። ከብረው ይቆዩ፣ ከብረው ይቆዩ፣ በአመት ሁለቴ ወንድም ሴትም ወልደው። እሺ፣ ከብረው ይቆዩ።
Bye bye። አበባዮሽ እንግዲህ አይነቷን ምናምን ቀየር አድርጋ እንደዚህ በራፕ መታለች። ልጅ ሆኜ እኮ እኔ እስከ ስንተኛ ክፍል ድረስ ጨፍሬያለሁ መሰላችሁ? አበባዮሽ እስከ ዘጠነኛ ክፍል ነው ስምንተኛ ክፍል ብቻ ሸክሽኬዋለሁ። ለሁለት ለሁለት በጣም ብዙ ሰው እንዳይካፈለን ብለን እኔና ጓደኛዬ ለሁለት ጨፍረናልና ያንን ጊዜ አረሳውም።
የልጅነቴ ዋዜም መጣህ ጡጦ ስጡኛ ሹገር በመሆኛ።
አሁን በአንቺ ቤት sugar ሁነሽ ሞተሻል። አንዴ ቢስምሽ ደም ግፊት ይደፋሻል። ቀስ ቀስ ወገቤ ወገቤ።
አንተ ቅሌታ የሽማግሌ አልጫ አንከባልልኝ በጥፊት በርግጫ።
አስቀይሞ እንዴ እንዴ?
ቆይ ቆይ።
ፍቅር ይሻላል በሰላም መሰንበት። የአራዳ ልጆች መልካም አዲስ ዓመት።
እንግዲህ መልካም አዲስ ዓመት እያለን ሞቅ ሞቅ እያደረግነው ነው። ከአዲስ ዓመት ጋር በተያያዘ የተለያዩ ሰዎች ልደታቸውን እያከበሩ ነው። ከነዚህ መሀል አንዷ የሆነችው ደግሞ ታዋቂዋ ተወዳጇ ተዋናይ አዲስ ዓለም ነች። እስቲ እሷም የሰራችው አንድ አበባዮሽ እያለች አንድ ቪዲዮ አለ፣ እሱንም እንመልከት እስኪ። የዛችኛዋ ልብስ ምንድን ነው ወገኖች? እኔ እኮ እንዲህ ከምትሳቀቁ ለምን እንደምትለብሱ ነው ግራ የሚገባኝ። ቢቀርስ ባይለበስስ ቢቀር እንዲህ የዚች እንዲህ መቆፈሪያ መምሰሉ። ጥሩ ባዲ አበባ ያቆጠቆጠ ቆንጆ ሀገር ልብስ ነው የመረጣችሁት። አወራረዱ ራሱ እንዴ! ከዚህ ሁሉ መሳቀቅ በቃ ልብሱ ቢቀርስ ምን አለበት? የሀገራችንን ቆንጆ የሀገር ልብስ ምን የመሳሰለ፣ ለዛውም ልደትሽ ነው አዲስ ዓለም እንደሰማ ነው እንዳየ ነው ምናምን ልደትሽ ነው። ለልደትሽ እንደዚህ የተረቋቆተ ጓደኛሽን ስታያት እሷ ለይቶለታል። እንደዚህ የተረቋቆተ ነገር ከምትለብሽ ምን አለ የሀገር ልብስሽ ልብስ አድርገሽ ፏ ብለሽ ምናምን ብትታይ። ምንድን ነው ይሄ መቆፈሪያ የመሰለ ልብስ? ጌታ ሆይ ድረስልኝ።
ለምን አልፈምስም? ወይኔ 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 ወገቤን፣ ወይኔ ወገቤ፣ ወይኔ የኢትዮጵያ ሕዝብ፣ ወይኔ ልፈምስ ብዬ ወይኔ ወገቤ፣ አረ ወገቤ ጉዴ!
ሆ ብርሌ ከነቃ አይሆንም እቃ። ምን ይመስላል ይሄ ቡሃቃ? ቡሬ ቋጥራብህ ነው ሳስበው ሳስበው፣ እውነቴን ነው የምልህ የእሷ ግፍ ነው እንደዚህ ወገባ ገዳህን ብሎ የገላገለ። ደግሞ ሰሞኑን የተጀመረው trend ምንድን ነው? እየተነሱ መፍረጥ፣ እየተነሱ መፍረጥ። ለምንድን ነው famous የማልሆነው? ለምንድን ነው famous የማልሆነው? ከዛስ ምን ልትሰራ እንዴ? እረስ እንጂ አባቱ እያረስክ ግብርና እኮ በጣም በጣም የተከበረ ትልቅ ሙያ ነው። አንተ እዚህ ስትፈርጥ መሬቱ ጾሙን እያደረ እኮ ነው። የኔ ጌታ ማነህ የኔ ቧቃ? እየሰሩ መፈመስ እኮ ይቻላል። እያረሱ ላሞችን እየተንከባከብክ ምናምን ምናምን ባለህበት እኮ መንደር በጣም ጥሩ ጥሩ ነገር እየሰራ መፈመስ ትችላለህ። የምን እየተነሱ እየዘለሉ መፍረጥ ነው? ምን አይነት ፋሽን ነው? ማን ያስተማራችሁ?
150 ኪሎ እሸከማለሁ እያለች ነው እንግዲህ እንያት።
በስመ አብ ወልድ። Wow! በስመ አብ። በስመ አብ።
እሷ ወልጄ ጠዋት ከሰዓት 8 ሰዓት ራሱ ሽክሜ ስሰራ ነበረ።
በእውነት ይቺ ጀግና ነች። ምንም ብቀጥን ጠጅ ነኝ ለሚባለው ምሳሌ ይቺ ነች። እንደነዚህ አይነት በቃ ሰራተኛ የሆነ ሰው፣ ለፍቶ የሚኖር ሰው በቃ ምናምን እያለ እየዘለሉ እየፈረጡ ለምን አልፈምስም? ይቺ ነች አሁን መፈመስ ያለባት በእውነት በሴት አቅሟ 150 ኪሎ እንደተመለከታችኋት በጣም ቀጭን ነች። ከሷ አይጠበቅምና በእውነት።
እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አላረግም። እናቴ እኔ የገዛሁት አለ ምስል ከፈለጋችሁ ቀድጄ ላሳያችሁ። እቻት አገኘኋት። ይሄንን እኔ ነበር የገዛሁት። Frame ውስጥ አድርጌው ነበር። Record አድርጉልኝ፣ frame ኡን ላምጣላችሁ። ባለማወቅ ከኔ በላይ የሚወድ የለም። ከኔ በላይ አሁንም በጣም ነው የምወዳት። ይቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለው፣ ቅደጁ የሚለኝ ካለ ቀዳል ጣልኩት።
ድድብና ቀንድ ሲያወጣ ልክ እንደዚች ልጅ ነው የሚሆነው። እንደተመለከታችሁት የእመቤታችንን ምስለ ስዕል ቀዳዳ እየተሳደበች፣ እየተፋችበት፣ ዝንብ ይሄድበታል ምናምን አጸያፊ ቃላቶችን እየተናገረች ተመልክተናል። አሁን እሷ መሰልጠኗ ማወቋ ምናምን ምናምን መሆኑ ነው ነገሩ። ምን ያህል መጥፎ ነገርና ዋጋ የሚያስከፍላትን ነገር እንዳደረገች አልገባትም። ይሄ በጣም በብዙ ኦርቶዶክሶች ዘንድ ቁጣን የሚያስነሳ ነገር ነው። አይደለም በኦርቶዶክስ እምነት ተከታይ ማህበረሰቡ ዘንድ ይቅርና እሷ የምትከተለውን እምነት የሚከተሉ ሰዎች ራሱ ተቃውሟቸውን አሰምተዋል። ከተቃወሟት ሰዎች መካከል አንዱን ላሰማችሁ።
የሞኝነት የባዶነት ስራ እንደሰራሽ አልታወቀሽም። በአንቺ ቤት ለአምላክሽ የቀናሽ፣ እውነትን ለመናገር በጣም ጀግነሽ የደፈርሽ ነው የመሰለሽ። ከአንቺ የበለጠ ድፍረት ያላቸው በጣም ብዙ ሰዎች አሉ እዚህ ምድር ላይ። የመጀመሪያውን ምስለ ስዕል አውጥተሽ እናቴን ስለማከብራት ብለሽ አልነካሽም። እናትሽ የምታከብራቸው ከእናትሽ በእድሜ በእውቀትም ደግሞ የሚበልጡ፣ እናትሽ አባቴ ብላ የምትጠራቸው በጣም ትልልቅ ሰዎች ደግሞ በእናትሽ ዙሪያ አሉ። አጠቃላይ እየነዱሽ ያሉት live ከፍተሽ comment ላይ ያሉ ሰዎች ነው። እስቲ ንኪ ሲሉሽ ትነኪያለሽ፣ አቃጥሉ ካላችሁኝ አቃጥላለሁ ትያለሽ። በአጠቃላይ ልክ መኪና በመሪ ሹፌር ወደ ፈቀደው ቦታ እንደሚዞር ሁሉ አንቺን comment ላይ ያሉ ሰዎች ነው ሲያሽከረክሩሽ የነበሩ። ይህ ደግሞ አንገትሽ ላይ የተሸከምሽውን ጭንቅላትሽን እየተጠቀምሽበት እንዳልሆነ ማሳያ ነው። ኦርቶዶክስ ትልቅ ቤተ እምነት ናት። ሰፊ ሕዝብ ነው የያዘችው። ደግሞ የምትከተለው እምነት ጥንታዊ ክርስትና የሚባል ነው። በዚህ ክርስትና ውስጥ ስህተት አለ ብለሽ የምታምኚ ከሆነ እንኳን መሞገት ያለብሽ በመጽሐፍ ቅዱስና በእግዚአብሔር ቃል ሀሳብ ነው እንጂ አሁን አንቺ በምታደርጊው ከጥበብ በጎደለ physical በሆነ attack አይደለም። በአንቺ አመለካከት ኦርቶዶክሳውያን በየቤታቸው የሚያስቀምጡት ምስለ ስዕል ጣዖት እንደሆነ ነው አይደል የምታስቢው? ጣዖት እንደሆነ እንኳን ብታስብ ይሄ አይደለም መንገዱ። ይሄ መሬት ላይ ያለውን የወንጌላውያን አማኝና ኦርቶዶክሳውያን ቤተ እምነት ተከታዮችን የሚያቃቅር፣ የሚያበጣብጥ፣ መካከል ላይ ያለውን መልካም የሆነ ባህላቸውን ወጋቸውን የሚያፈርስና እንደ ጠላት ተደራርገው እንዲታዩ የሚያደርግ ነው እንጂ ጭራሽ የወንጌል ልብም የወንጌል ሀሳብም የለውም። አንቺ ብቻ አይደለሽም። አንቺ comment ነው የነዳሽ። እዚህ social media ላይ ደግሞ ያሉ አሉ መሬት ላይ ስላለው ህይወት ግድ የማይሰጣቸው። እና በጣም ታሳዝኛለሽ። አሁን በዚህ መከራ ብትቀበይ፣ በዚህ የሆነ ነገር ቢደርስብሽ ለኢየሱስ ብዬ ለወንጌል ብዬ የሆነ ነገር ሆንኩ ልትይ ነው አይደል? በጣም ነው የምታሳዝኘው። ለማንኛውም በተቻለሽ ፍጥነት ይቅርታ መጠየቅ ከቻልሽ ይቅርታ ጠይቂ። እናትሽን፣ ትልልቅ ሰዎችን፣ በሚሊዮኖች የሚቆጠሩ ሰዎች ይህንን አስተሳሰብ ይከተላሉ፣ ይህንን እምነት ያምናሉ እና ይቅርታ ጠይቂያቸው። ሰዎችን ከማክበር የሚጀምር እምነት ነው ያለን፣ ፍቅር ያለበት እምነት ነው ያለን። ግን ይህ የወንጌል መንገዱ አይደለም። ገባሽ? ህዝብን የሚያፋጅ፣ ህዝብን ፍቅር የሚያቃቅር፣ አንዱን በአንዱ ላይ ጠላት አድርጎ እንዲነሳ የሚያደርግ፣ መጽሐፍ ቅዱስ ቢቻላችሁ ከሰው ሁሉ ጋር በፍቅር ኑሩ የሚለውን የእግዚአብሔርን ሀሳብ የሚጻረር ነገር ነው ያደረግሽው።
እቺ ሴት ያደረገችው ነገር በጣም ከባድ ነውና በጣም ብዙ ሰዎች ተረባርበው አድራሻዋን ለማግኘትና ለሕግ እንድትቀርብ ጥረት አድርገዋል። አድራሻዋም ተገኝቷል። እስኪ አንድ ቪዲዮ እንይ።
የልጅቷ የመታወቂያ ስሟ ቤተልሔም ነው። የአባቷ ስም ሚሊዮን፣ የእናቷ ስም አበበች ክፍሌ። የምትኖርበት ደግሞ በኮዬ ፈጬ ብሎክ 18 ቁጥር 50። ይሄንን ሁላችሁም ያዙልኝ፣ share copy link አድርጉና እዛ ኮዬ ፈጬ እዛ አካባቢ ለሚኖሩ ኦርቶዶክሳውያን ወጣቶችና ባለማህተቦች እንድታደርሱልኝ ነው ይሄንን ቪዲዮ እየሰራሁት ያለው።
እኛ ኢትዮጵያን እስከዛሬ የኖርንበት አንዱ የአንዱን ሃይማኖት አክብሮ፣ አንዱ የአንዱን ብሔር አክብሮ፣ ተከባብረን እርስ በርስ ተዋደን ነው እስከ ዛሬ የኖርነው። ዛሬ አወቅን ሰለጠንን በሚል ተልካሻ ምክንያት የአንዱን ሃይማኖት ከፍ አድርጎ የአንዱን ሃይማኖት ለማንቋሸሽ የሚደረጉ ነገሮች በጣም እየበዙ ነውና እንደዚህ አይነት ነገሮች በሰላም የሚኖረውን ማህበረሰብ ይበክላሉ። ማንም እየተነሳ የማንንም ሃይማኖት የመዝለፍ የማንቋሸሽ መብት የለውምና እንደዚህ አይነት ነገር የሚያደርጉ ሰዎች በሕግ ሊጠየቁ ሊከሰሱ ይገባል። እቺም ሴት በሕግ መጠየቅ አለባት። እንደ ቀላል የሚታይ ችላ የሚባል ነገር አይደለምና በሕግ ልትጠየቅ ይገባል እላለሁ።
ፌሚኒዝም የሚባለው ነገር እንግዲህ ጉዱ አያልቅም። እችኛዋ እህታችን ደግሞ ምን አለች? ፌሚኒዝምን የሃይማኖት አባቶች ስለተናገሩት ከዛሬ ጀምሮ ከሃይማኖቴ ወጥቻለሁ፣ ሃይማኖቴ ጥንቅር ብሎ ይቅርብኝ ብላ ተናገረች። ምንድን ነው ምክንያትሽ? ፌሚኒዝም ማለት ሚስት መሆን የተሳናቸው የሴቶች እንቅስቃሴ ነው ብለው መጋቢ አዲስ እሸቱ በመናገራቸው ምክንያት ነው። እሳቸው እስቲ ምን እንዳሉ ቪዲዮን እዩት።
አንሰጣቸውም እንጂ ፌሚኒስትነት ምንድን ነው ሲባል እኔ ለአንድ ጋዜጠኛ ሚስት መሆን የተሳናቸው ሴቶች ጫጫታ፣ ሚስት አይነ ስውር ምን ማየት የተሳነው ይባላል አይደል? ጆሮ የማይሰማ ምን ይባላል? መስማት። ፌሚኒስት ሴት ማለት ሚስት መሆን የተሳናት እና ይሄን
ከሃይማኖት የሚያስወጣኝ ፌሚኒዝም ሳይሆን እንደዚህ አይነት የሃይማኖት አባቶች ስላሉ ነው። በአጋጣሚ በጣም ወንጌል መማር ስለምወድ እሳቸው በሚሰብኩበት በአብዛኛው መድረክ ላይ ይገኛለሁኝ እና ጎበዝ አስተማሪ ናቸው። ግን more የማሳቅ skill ኡ አላቸው እና አንዳንዴ እንደውም የኮሜዲ ምሽት ይመስላል እሳቸው የሚሰብኩበት መድረክ ላይ ምናምን እና እንደዛ እንዲሳቅላቸው ብለው ነው ይህንን ነገር የተናገሩት ብዬ አሰብኩኝና ግን ብዙ ሰው mislead ሊያደርግ እንደሚችል ሳስበው ደግሞ በጣም አዘንኩኝ። እውነት እንደናንተ አይነት የሃይማኖት አባት በአፍንጫ ይውጣ ነኝ። የሴት ልጅ እንባ፣ ሐዘን፣ ደም ምንም የማይመስለው የሃይማኖት አባት አላውቅም።
እንግዲህ ስለ ፌሚኒዝም በጣም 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 ብዙ ነገር ተብሏል። ለምን እኔ ሰው ፌሚኒዝምን አቃወማለሁ ወይም ፌሚኒዝምን አልደግፍም ብሎ እንትን ሲል ከሴት ልጅ ጥቃት ጋር ከሴት ልጅ ስቃይ ጋር ምናምን እንደምታገናኙት ነው ግራ የሚገባኝ። እንዴ የግድ ፌሚኒስት መሆን አለበት እንዴ የሴት ልጅ ጥቃት ለመቃወም? ሰው መሆን ብቻ እኮ በቂ ነው። ጤነኛ አእምሮ ያለው ሰው መሆን ብቻ በቂ ነው። እንዴት እንዴት ነው የምትናገሩት? በነገራችን ላይ እስቲ ከመናገራችሁ በፊት አንድ እርምጃ ስለማን ነው ማወራው? እስቲ ያ ሰው ከኔ በምን ያህል ርቀት ይሻላል ወይስ በምን ያህል ርቀት ያንሳል የሚለውን ዞር ዞር ብለሽ አንብቢ። ስለዛ ሰው ማንነት እወቂ። ዝም ብለሽ አፌ ሰፊ ነው ማውራት ይችላል ቀዳዳ አለው ብለሽ ዝም ብለሽ አትልቀቂው። እንዴ የኮሜዲያን ምሽት ምናምን excuse me። ኧረ አንዳንድ ሰዎች።
አንቺ personally እኔን ሚስተር ቢንያምን በቃ እንዴት ነው በድሎኛል፣ በደል አድርሶብኛል ብለሽ ያሰብሽው በተመልካች ልክ ነው ወይስ ደግሞ የራስሽ የሆነ ዲግሪ ያለሽ ልኬት አለሽ? እንዴት ነው የኔ በደል አንቺ ላይ ምን ያህል ነው? ተመልካች በጣም ብዙ ነገር ነው የሚናገረውና ግን አንቺ እንዴት ነው በደሌ ነው የምትገልጪው?
እኔ ማንም በድሎኛል አልልም አላልኩም። ከዚህ በፊትም ያሳለፍኩት ነገር እግዚአብሔር ማለፍ ስላለብኝ ራሱን ሊያሳየኝ ነው ብዬ ነው እኔ በራሴ የተቀበልኩት።
እኔ የማንንም በደል አልቆጥርም። እግዚአብሔር ረድቶኛል። So እኔ በትልቁ የማየው በደል ሳይሆን የእግዚአብሔርን እርዳታ አይቻለሁ።
በቃ ስለዚህ አልበደልከኝም ነው። Like በደሌ በምን ያህል ልኬት ነው የምታየው? Like በጣም comment ላይ በጣም ብዙ ሰዎች በቃ አንተ ጨካኝ፣ አንተ እንትን እንደዚህ አድርገህ ምናምን ምናምን ይላሉ እና ጨፈጭፉኛል። ልክ ናቸው። ግን ያንቺ ደግሞ በምን ዲግሪ ነው የምታስቢው? ምን ያህል ነው የኔ በደል አንቺ ላይ የደረሰው?
እኔ አላውቅም።
Okay፣ ስለዚህ ረስተሽዋል ማለት ነው። እሺ፣ ሌላ ደግሞ በጣም መነጋገሪያ ያደረገን ነገር ምንድን ነው? እኔ ያለቀስኩት ለቅሶ ላይ ነው እና እዛ ለቅሶ ላይ እኔ ሳለቅስ አንቺ ፈጠን ብለሽ ሶፍት ላቀብልህ አልሽ። ምንም like በሰከንዶች ሽርፍራፊ ነው እንደዚህ ያልሽው እና ያ ከምን የመጣ ነው? እንዴን አያይዘሽ ደግሞ እንድትነግሪኝ ፈልገው ስቀሽ ነበር፣ ተሽኮርምመሽ ነበር እና በጣም የሚገርም feeling ነው ያለው። Just take it easy ግን seriously ባይቶ በጣም ነው የወደድኩትና ስላለቀስኩ ደስ ብሎሽ ነው ነውስ ይጠቅማሩ ነው ብቻ ግልጽ እንድታደርግልኝ ፈልጌ ነው። እና እንዴት ነው ነገር? በጣም ነው comment የሚያስቀኝና ከምን አንጻር ነበረ ስሜትሽን እስኪ ንገሪኝ። እኔ ሳለቅስ ምን ተሰምቶሽ ነው ሶፍት ደስት ያልሽው? እንዴ የሳቅሽው?
ያው እኔማ እምባክ እንዳይታይ ነበር፣ አምልጦሃል።
እሺ ዘይን፣ እሺ ፈገግታሽስ የመጣው ከመሽኮርመም ነው ወይስ ወንድ ልጅ ያለቅስ?
እኔ እንደዚህ ነኝ።
እንዴት?
በቃ በማንኛውም ነገር መሳቅ እወዳለሁ።
እና like ይሄ ነው ትርጓሜሽ እንጂ like እኔ ስለ አለቀስ ነው ወይ?
ማልቀስ ነበረብኝ
እንደዛ ሳይሆን comment ኣቸው በጣም ነው የሚገርምና
ሰላም መፍጠራቸው በጣም ደስ የሚያሰኝ ነገር ነው። Plus ዩቲዩብ መጀመሩ፣ ምክንያቱም በገንዘብ ልጁን support ማድረግ እንዳለበት ባለፈው ስትነግረው ስለነበረ ይሄ ደግሞ አንድ የሚረዳው ነገር ነው። ዩቲዩብ መጀመሩ ምንም አይገናኙም ከእሷ ጋር፣ ግን በባህሪ ደረጃ እሷ የሌለ በቃ።
የሚጠጣ አባት መሆን ባል መሆን አልፈልግም። ሚስቱን abuse የሚያደርግ ባል መሆን አልፈልግም።
ስሙ ታክቲከኞቹ፣ አስማተኞቹ፣ አንድ ገራሚ ነገር ልንገራችሁ። በጣም መጠጥ ውስጥ ያላችሁ ወንዶችና እናቶች፣ አባቶችና እናቶች፣ ይሄ ልጅ የተናገረውን ሰምታችሁታል። እንደው የአርቲስት ገነት ንጋቱ ልጅ ነው። እናቱ ካልመከረችው፣ ያው የአርቲስት ነገር ከባድ ስለሆነ ማለት ነው። እናቱ ካልመከረችው ከራሱ ከሆነ አውጥቶ የሚናገረው በእውነት ያሳዝናልም ይገርማል። በዚህ እድሜ እንደዚህ መናገር መቻል ቀላል አይደለም። I don't know ስንት ዓመቱ እንደሆነ አላውቅም፣ ግን ውስጡ ያለውን ቁስልና trauma ነው እየተናገረ ያለው እና ለብዙዎቻችሁ ደግሞ ይጠቅማል ብዬ አስባለሁ። ብዙ ነገር ነው የጠየቀችው። እንደ አባት ምን አይነት መሆን ትፈልጋለህ? ልጆች እንዴት ነው የምታሳድገው? ምን አይነት ትዳር ነው ምናምን። Anyway ለሁሉም መልሷል። እኔ ግን touch ያደረገኝ ምንድን ነው፣ እንደ አባት አለ መሆን የምፈልገው ጠጪ መሆን አልፈልግም አለ። ጠጪ መሆን አልፈልግም፣ ሚስቴን abuse ማድረግ አልፈልግም አለ። እውነት ያሳዝናል፣ በጣም ያሳዝናል። ምክንያቱም በእርግጠኝነት እናቱን አባቱ abuse ሲያደርጋት እና አባቱ ጠጥቶ የነበረበትን ነገር ጭንቅላት ውስጥ ስላለ ነው ይሄን ሊናገር የቻለው እና ይገርማል። ጥሩ ነው እንደዚህ አውጥቶ መናገር መቻሉ ጥሩ ነው። ነገር ግን የእኛ ማህበረሰብ ከሚማርበት የሰካራም ልጅ ብሎ ቢሰድበው ይቀላል። ቀሪውን ህይወቱ በእርግጠኝነት እናትና አባትም ተታርቆ አብሮ ቢኖሩ አባቱ ሰካራም ነው እየተባለ መጠራቱ አይቀርም። ብዙ ጊዜ እንዳውም በጣም ሰካራም አባት፣ በጣም ሰካራም እናት ያላቸው ልጆች የማግባት እድላቸውም በጣም ያነሰ ነው። በዛ ላይ ደግሞ በጣም bully ይደረጋሉ፣ ይሰደባሉ፣ ሰካራም ልጅ ይባላሉ። በሚያሳዝን ማለት አሁን ውጭ ሀገር በመድኃኒት በምን በምን ያግዟቸዋል ፍላጎት ካላችሁ ማለት ነው፣ ሳትገደዱ። ከሌላችሁ ግን ምንም ማድረግ አይቻልም። Anyway እዚህም ቢሆን ልጆች ያፍሩበታል። ግን ደስ የሚለው እዚህ ሀገር ጥለው ይሄዳሉ። በቃ መንግስት ያራርቃቸዋል። ስለዚህ ከጉዳቱ ማለት ብዙ እንደዚህ እንደ ኢትዮጵያ ይጎዳሉ ብዬ አላምንም። እና መጠጣት limit ን ካወቁ ምንም ማለት አይደለም። እየሰሩ እንደዚህ አልፎ አልፎ፣ እኔ መጠጥ ስለማልጠጣ ምንም ስሜቱን አላውቀው። ነገር ግን በጣም የሚያሳዝነው የእውነት ነገር ነው የምነግራችሁ። ብዙዎች አላችሁ የማይታወቃችሁ፣ ፍሪጃችሁን ስትከፍቱ ከምግብ ይልቅ መጠጥ ያለ፣ ልጆቻችሁ ፊት ቁጭ ብላችሁ ሶፋ ላይ እየጠጣችሁ ሲጋራ እያጨሳችሁ ፊልም ስታዩ የምትሉ፣ ስራ የማትሰሩ ብዙ ሰዎች አላችሁ። እና እስቲ ከዚህ ልጅ ምንድን ይሄ ልጅ ጭንቅላት ውስጥ የተጎዳው ብላችሁ ካላችሁ፣ እኔ ልጆቼ ፊት የማደርገው ነገር ዛሬ ጉልበት ስላለኝ ላረገው እችላለሁ። ጉልበት ያጣው ቀን ግን ይሄ ልጅ ይበቀለኛል ብላችሁ እንድታስቡ። ይሄ ልጅ አይደለም ብላችሁ ልጆቻችሁ፣ አንተ መቼ አሳደግከኝ፣ አንተ ዞር ብለህ አላየኸኝም፣ አንተ አልደረስክልኝም እያሉ የሚሉ እንደዚህ አይነት ልጆች ናቸው። አሁን ለምሳሌ የዋንትያ በቀደም የመጡት ሰውዬ አይታችኋል። እሷ የጻፈችውንም አንብባችኋል። ተቸግሬ በዛ ሰዓት ያሁሉ ደም ሲፈሰኝ ውጭ ብላችሁ እንደ ውሻ ያባረራችሁ ዛሬ ለምን መጣችሁ? አያችሁ፣ ልጆች በልጅነታቸው የምታረጓቸው ነገሮች trauma ስለሚሆኑ ሲያድጉ በጣም ነው የሚጠሏችሁ። እና የምትጠጡ ልካችሁን እወቁ። ብትችሉ ወይ ተደብቃችሁ ጠጡ፣ ወይ limit ኣችሁን እወቁ። ሚስታችሁን ልጆቻችሁ ፊት የምትደበድቡ፣ abuse የምታደርጉ ልጆቻችሁ ምን ያህል እንደሚጎዱ፣ of course obviously ሚስትም ሆና ባሏን ልጆቿ ፊት የምትሰድብ ከሆነ አስቡት ምን አይነት ልጆች ሊኖራት ይችላል። ሴት ከሆነች ወንድ አክባሪ አትሆንም። ወንድ ከሆነ ደግሞ ሚስት አክባሪ አይሆንም። ምክንያቱም የእናትና የአባት ውጤቶች ስለሆነ። ዘልዛላ አባት ያለው ልጅ ዘልዛላ ነው። ዘልዛላ እናት ያላት ልጅ ዘልዛላ ናት። ደግሞ እያያችሁ ነው፣ ብዙዎቹን ታያላችሁ። እና ለዛ ነው የባለጌ ልጅ ባለጌ የሚባለው። እኔ በፊት አላምንም ነበር። ነገር ግን እኔ በምን አምናለሁ? ተማሪ ተምሮ ካስተማሪው ካልተማረ ባይማር ይሻላል።
እንደሰማነው እንግዲህ የገነት ንጋቱ ልጅ ጠጪ አባት መሆን አልፈልግም፣ ሚስቴን abuse የማደርግ ባል መሆን አልፈልግም የሚል ንግግር ተናግሯል። ለልጆቻችሁ ተጠንቀቁ፣ ልጆቻችሁን ስታሳድጉ የምታረጉትን ነገር ጥንቃቄ አድርጉ ምናምን እኮ የሚባለው ለዚህ ለዚህ ነውና ከዚህ ቀደም እንደምናስታውሰው አንዲት ልጅ ሚዲያ ላይ ቀርባ የ adult ፊልም ማየት ከጀመርኩ ገና አንደኛ ክፍል ሳልሆን ምናምን ብላ ተናግራ በጣም ሚዲያውን ተቆጣጥረው እንደነበር ይታወቃል። ብዙውን ጊዜ አስተዳደግ ላይ ክፍተት የሚኖረው ምንድን ነው? ልጆች የምናወራውን ሳይሆን የምናደርገውን ለማድረግ እንደሚሞክሩ አለማስተዋል፣ ይሄ ትልቅ ክፍተት ነው። ነጋቸው ላይ ትልቅ የሚፈጥረው ጫና አለ። ብዙውን ጊዜ ልጆችን ስናሳድግ ከምንነግራቸው ይልቅ በተግባር እያሳየናቸው ነገ ላይ የተግባር ሰዎች እንዲሆኑ ብንረዳቸው መልካም ነው። አልባሌ ነገሮችን፣ ደባል ሱሶችን መተው ለራስ ነው ጥቅሙ። ከልጅ በላይ ደግሞ ምንም የምናተርፈው ነገር የለም። ስለዚህ ደባል ሱስ አላስፈላጊ ነገር ነው። አጓጉል ባህሪዎች፣ ከሚስት ጋር ከባል ጋር መጨቃጨቅ፣ እርስ በርስ disrespect መደራረግ፣ ሚስትን abuse ማድረግ፣ የተለያዩ ነገሮችን አጓጉል ጸባዮችን ማሳየት ልጆች ላይ ትልቅ ጫና አለውና እባካችሁ እንደዚህ የምታደርጉ ወላጆች ይሄ ትልቅ ለእናንተ ትምህርት ነው። የዚህ ልጅ ንግግር፣ ከዚህ ድርጊታችሁ ብትቆጠቡ መልካም ነው።
አብረኸኝ ሆነ አምናን አልፌ ይኸው ጭኛለው እጆቼን ባፌ፣ የዜማ ዘመን የቅኔ ዘመን ስለሰጠኝ ጌታ ተመስገን። የሆንከኝ ወግን በዘመናት ላይ ዘመንን የሰራ ጌታ ለቅጽበት እንኳን።
ከዚህ ቀደም ልዩና ቅዱስ ተብሎ እንግዲህ ከባለቤቷ ጋር በሚሰሩት content እናቃታለን። እቺ ሴት ባልታወቀ ምክንያት ከሆነ ጊዜ በኋላ ብቻዋን ከልጇ ጋር ቪዲዮ እየሰራች፣ ብቻዋን ቪዲዮ እየሰራች በጣም ብዙ ሰዎች ባለቤትሽስ የት አለ የሚል በተደጋጋሚ ጥያቄ ይቀርብላታል። ከዚህም ጋር ተያይዞ ይመስለኛል ለአዲስ ዓመት መስከረም 1 ቀን 2018 እንደዚህ እያነባች የለቀቀችው ቪዲዮ ነው። ከስር ጽሁፍ አለ። ጽሁፉ ምንድን ነው? እስኪ አብረን እናንብበው። ይህ ቪዲዮ እንደ ምስክርነት ብቻ ይታይልኝ። እኔ ሀዘኔን record የማደርግ ሰው አይደለሁም። ነገር ግን በዚህ ዓመት ብዙ ከባድ ጊዜያትን አሳልፌያለሁ። የዚህ ቀን ግን እንደሚያልፍና እንደምመሰክር አስቤ መሰለኝ የቀረጽኩት። ይህ ዓመት ለእኔ የተሰበርኩበት፣ እንክትክት ያልኩበት፣ ሞት ይሻላል ያልኩበት፣ የህይወቴ አቅጣጫ ሙሉ በሙሉ የተገለባበጠበት ዓመት ነው። እዚህ ጋር በሶስት ቃላት እንደምጽፈው ቀላል አይደለም። ህይወት የማይቀጥል፣ መተንፈስ፣ መራመድ፣ መብላት፣ መጠጣት የማልችል መስሎኝ ነበር። እውነትም ለእኔ ብቻ ሳይሆን በዙሪያዬ ላሉ ሰዎችም አይመስልም ነበር። ግን መድኃኔዓለም አበረታኝ። እውነት እርሱ ከተጻፈው ከተመሰከረለትም በላይ ነው። አፍርሶ መስራት ያውቅበታልና አበረታኝ፣ አቆመኝ እና እውነት shame ያዘኝ፣ አፈርኩ። የእሱ ምሕረት በለጠ። ንግግር የምችል ሰው አይደለሁም እንጂ ብዙ እምላችሁ ነበረኝ። ግን መድኃኔዓለም እድሜ ይስጠን፣ ኖሬ ክብሩን እያሳየው አሳያችኋለሁ። በዚህ ሁላ ነገር ውስጥ ማለት የምችለው እግዚአብሔር የሚችል አምላክ ነው። ዛሬ የያዝነው ነገር አይታወቅም። እኔም ነገ የት እንደምገኝ አላውቅም። ብቻ ዛሬ እዚህ ጋር ነኝ። ክብር ለመድኃኔዓለም። እናቴ ኪዳነ ምሕረት ደግሞ ልነግራችሁ አልችልም። በቃ ሳሳችልኝ፣ ብታዩ እቅፍ አደረገችኝ።
ብቻ ብቻ ስለ ሁሉም ተመስገን። ዋናው አለመሞት ነው። እናም የማያልፍ ነገር የሚመስል ነገር ውስጥ ያላችሁ እመኑኝ ያልፋል። ግን ሲያልፍ እግዚአብሔርን ማግኘት መታደል ነው። በርቱልኝ እሺ። እናንተንም የእውነት ከልብ ያመሰግናለሁ። እግዚአብሔር ያክብራችሁ። እወዳችኋለሁ። ኑሩልኝ። እግዚአብሔር ታላቅ ነገር ለእኛ አድርጎልናል፣ እኛም ደስ ብሎናል። መዝሙረ ዳዊት 126 ከቁጥር 3። ካለፈው ዓመት ያገኘነውን በረከት ትምህርትና ኃይል ለሰጠን እግዚአብሔር ይመስገን። አዲሱ ዓመት በሰላም በደስታ በድል ይሙላላችሁ ስትል እንግዲህ ልዩ በእንባ ታጅባ መልእክቷን አስተላልፋለች። ብዙ ሰዎች ሲታዩ ደስተኛ ቢመስሉም ፈተና ያጋጥማቸውም ማለት አይደለም። እንግዲህ ልዩም ከባሏ ጋር በተያያዘ ነገር ይመስለኛል ከባድ የሚባሉ ጊዜያትን አሳልፋለች። ከባሏ ጋር ተለያይተዋል አልተለያዩም ይፋ አላደረገችም። በግልጽ የተናገረችው ነገር ባይኖርም ግን ከዚህ ቀደም አብረው ቪዲዮ ሲሰሩ ይታዩ ስለነበረ አሁን ደግሞ እሱ ስለሌለ በጣም ብዙ ሰዎች በተደጋጋሚ ባለቤትሽ የት አለ የሚል ጥያቄን ያቀርቡላታል። እሷም ለዚህ ምንም አይነት ምላሽ አልሰጠችም። ነገር ግን ይህ ቪዲዮ ምላሽ አለው ብዬ አምናለሁ። እንግዲህ ልዩን እንደምናውቃት በጣም ብዙ ተከታዮችን በቲክቶክ ማፍራት የቻለች ጎበዝ ወጣት ነች፣ የልጅ እናት ነች። በቅርቡ ደግሞ human hair ቤት እንደከፈተች እናውቃለን። እንግዲህ ይህችን ጀግና ሴት አለንልሽ፣ ከጎንሽ ነን እያላችሁ ሁላችሁም እንድታበረታቷት ጥሪዬን አቀርባለሁ።
እስቲ ማን ነው እሱ? ስለዚህ የኢትዮጵያ ሕዝብ እንዲመለከተው የምፈልገው ነገር አንዱ ይሄ ነው። እኔ ልጄ አንድ ነገር ብትሆን ወይ ሚስቴ አንድ ነገር ብትሆን እኔ አንድ ነገር ብሆን ግን ሰይፉ ነው የሚጠየቀው። ይኸው በጌታ ፊት ይኸው ሰይፉ ይጠየቃል። ከመጠየቅ ወደኋላ አይልም። ስለዚህ እኔ የማላውቃቸው ሰዎች ጎረምሶች ከኋላ ሆነው በሬ ላይ ቆመው እንዴት እየገላመጡኝ እንደሚሄዱ እኔ የማውቀው። አንቺ ግቢ ብዬ ልጆቼን አስገብቼ እኔ ዝም ብዬ ቆሜ እያየው መጨረሻ ላይ አስነስቶ ሄዱ። ስለዚህ እንደዛ አይነት ወንጀል ተሰርቶብኛል ብያለሁ አይደል? ለምንድነው መጠየቅ የፈራው? ስለዚህ ድርጊቱን አድርጎታል ማለት ነው።
ሰሞኑን እንግዲህ አንድ መነጋገሪያ ከነበረው ጉዳይ መካከል ይሄ አንደኛው ነው። ሰይፉ ፋንታሁን እንግዲህ የደህንነት ስጋቴ ነው እያለ ይገኛል። ይሄ ግለሰብ በምን ምክንያት ነው የሚለውን እስኪ አንድ ቪዲዮ አለ፣ እሱንም እንመልከት።
ሁለት ባልና ሚስት ግለሰቦች በሰይፉ ኢቢኤስ ትዕዛዝ አማካኝነት በሱ ሚዲያ የኛ ፎቶ የኛ ቪዲዮ ተለጥፎ 18 ቀን በእኛ ስም ገንዘብ ተሰብስቧል። ለምን ብለን ስንጠይቅ ማስፈራሪያና ዛቻን የደረሰን ብለው እያለቀሱ ይገኛሉ። ከድሃ ጎን ለመቆም ሞክሩ። አሁንም ሰይፉ ምላሽ እንዲሰጠን በግል ስልኩም በተቋሙ ሞክረን ነበር። ነገር ግን ለእኛ ምላሽ ከመስጠት ይልቅ ምንድነው የተደረገው? በሚዲያቸው የተጫነ የእነዚህ ግለሰቦች ቪዲዮ delete ነው ያደረጉት። Delete። ለፍትህ የሚቆም ከተቋም ጋር ሳይሆን ከድሃ ጋር ነው መቆም ያለበት። Share አድርጉለት። አሁንም ሰይፉ ምላሽ ይሰጠን እያላችሁ ኮምቱ።
እንግዲህ ከቪዲዮ እንደተረዳሁት ሰይፉ ፋንታሁን በእነዚህ ሰዎች ስም ገንዘብ ወስዷል ወይም ደግሞ የእነሱን account ማስቀመጥ ሲገባው ሌላ account አስቀምጧል በሚል ሰዎቹ ክስ አቅርበውበታል። ከዛም ደግሞ ሰይፉ ፋንታሁን እያስፈራራን ነው የሚልም መልእክት አለው። ምን እንደተፈጠረ በመሀል ያለውን ነገር አናቅም። ሰይፉ ለዚህ ምላሽ ይሰጣል ብዬ ተስፋ አደርጋለሁኝ። ሰይፉ ፋንታሁን እንደሚታወቀው የገንዘብ ችግር ያለበት ሰው አይደለም። በእንደዚህ አይነት ነገር ስሙ መነሳቱም ትንሽ ቅር ያሰኛል እንደ እውነታው። ምክንያቱም የተለያዩ ድርጅቶች ያሉት፣ እጅግ በጣም ተወዳጅ የሆነ የቴሌቪዥን show ያለው፣ በዛም ደግሞ የራሱ የሆነ ዩቲዩብ ቻናል ያለው፣ ሬዲዮ ጣቢያ ያለው ሰውዬ በእንደዚህ አይነት ጉዳይ መጠርጠሩ ራሱ እኔ ትንሽ ግር አሰኝቶኛል። ምክንያቱም ሰይፉ ብዙዎችን እሱ ፕሮግራም ላይ ቀርበው ህይወታቸው ተቀይሯል። ለብዙዎች ህይወት መቀየር ምክንያት ሆኗል። ብዙዎችን ረድቷል። ይሄ fact ነው፣ የምናውቀው ነገር ነው። በእንደዚህ አይነት ነገር መነሳቱ ስሙ ራሱ ትንሽ ጥያቄ ፈጥሮብኛል። ለዚህም ነገር ሰይፉ ፋንታሁን ራሱ ምላሽ ይሰጣል ብዬ ተስፋ አድርጋለሁ። ይሄ ነገር እውነት ነው ውሸት ነው፣ ምንድን ነው የተፈጠረው? ወይስ የ technical ስህተትም ከሆነ አንዳንድ ጊዜ editing ላይ የሚፈጠሩ ስህተቶች ይኖራሉ። Account መሳሳት፣ ስልክ ቁጥር መሳሳት፣ እንደዚህ አይነት ስህተቶች ሊኖሩ ይችላሉ ብዬ ነው ማስበው እንጂ ሰይፉ ፋንታሁን የእውነት ለእነዚህ ሰዎች የሚሰባሰበውን ገንዘብ ወደ ራሱ ወስዷል ብዬ ለመቀበል ትንሽ ይከብደኛል። ግን ደግሞ ይሄንን ራሱ ሰይፉ ፋንታሁን ቢያጠራልን ደስ ይለናል።
በወተት እግሬን ታጠብኩ። ዛሬ ለበዓል ፏ ለማለት ከእናቴ ጋር ወጥተን ነበረ። እኔ pedicure ልሰራ፣ እሷን ደግሞ ጥፍሯን ላሰራት ነው። የሚጠቀሟቸው treatment ኦች ብዛታቸው፣ ወተቱን ግን ሳየው መጀመሪያ እንድጠጣ ያቀረቡልኝ መስሎኝ እንድጠጣው ነበረ። ወተት ለካ ከመጠጣት ሌላ ጥቅም እንዳለው ዛሬ ነው ያወቅኩት።
አወቅሽ አወቅሽ ሲሏት የባሏን መጽሐፍ አጠበች አሉ። ሰው እንዳይናገርሽ የ comment እንትንሽን ድርግምግም አድርገሻል የኔ እመቤት። ይሄንን ጉድ አባትሽ ያውቃል? ሩሩህ አንጀት ያለው አባትሽ፣ ለብዙሃን ድሆች የሚቆረቆር፣ የሰው ሕመም የሚያመው፣ የሰው ችግር የሚሰማው፣ ለተቸገሩ ሰዎች ብዙ ነገር ሲያደርግ የኖረው አባትሽ ይሄንን ቪዲዮ አይቶታል ወይ? የኔ ጥያቄ ነው። በእውነት በእውነት እናትሽ አብራሽ እንደነበረች፣ የዚህ ነገር ተባባሪ እንደነበረች እያየው ነው። እኔ ይሄንን ጉዳይ ምንም ልለው አልችልም። እናትሽና አባትሽ ይነጋገሩበት። ግን አባትሽ አርቲስት ሰለሞን ቦጋለ አይቶታል ወይ? በቅርብ ጊዜ አንዲት እናት ወልዳ ገና አራስ ጨቅላ ልጇን የምታበላው የምታጠጣው ነገር እንደሌላ ስታስብ፣ ችግሯን ስታስብ፣ የምታደርገው ነገር ግራ ሲገባት ውሰዱና አሳድጉልኝ በጉዲፈቻ ብላ ቲክቶክ ላይ ሲሰራጭ ነበረ። እንደዚህ አይነት አገር ላይ እየኖርን እንዴት እንዴት ምን ያህል ጭንጮ ራስ ብትሆኚ ነው እንደዚህ አይነት ቪዲዮ ጭራሽ እግርሽን በወተት እየታጠብሽ ምናምን? እግርሽ ላይ ከምታፈሺው ብትጠጪው አይምሮሽ ላይ የላለውን ብሎ ነው ያጠብቅልሽ ነበር። የአንዳንድ ሰዎች ደግሞ መንጎፋጠጥ፣ መለፋደድ እንዴት እንዴት እንደሚያስጠላ። እኔ ማሌ ነው mood የምትይዙት? ማሌ ነው የምትቀልዱት? ማሌ ነው እንደዚህ እንዲህ የሚያደርጋችሁ እንዴ? የት ሀገር ነው የምትኖሩት? ከኮስሞቲክስ መግዣ ለማያልፍ ብር ብለሽ እዚህ ምስኪን ሕዝብ ላይ mood አትያዢ። በጣም ብዙ ሰው የሚወደውና የሚያከብረውን አባትሽንም ስም ባንቺ መጥፎ ስራ አታስነሽ። በዚህ ጉዳይ ላይ እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን ስጡ። ምንድን ነው ከቅርብ ጊዜ ወዲህ የሚመጡ ሰዎች ሁሉ የነፈጨለ የነፈጨለ ጭንቅላት ያላቸው? ለማንኛውም ውዶቼ የዛሬ ቪዲዮቼ እነዚህን ይመስሉ ነበረ። እንደወደዳችኋቸው ተስፋ አደርጋለሁ። በቀጣይ በሌላ ቆንጆ ቆንጆ ቪዲዮዎች ከች እላለሁ። ይህን ቤት እንግዲህ ፍቅር በመስጠት ወዬ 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 በሉት። ፍቅር አሰጣጡ ደግሞ እጅግ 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 በጣም ቀላል ነው። Subscribe፣ like፣ share እያደረጋችሁ እንዲሁም ሀሳብ አስተያየታችሁን ጻፍ ጻፍ እያደረጋችሁ ለዚህ ቤት ፍቅር መስጠት ይቻላል። እንድሰራባቸው የምትፈልጓቸውን ቪዲዮዎች የቲክቶክ account ኤን comment ላይ pin አደርግላችኋለሁ። እዛ ላይ ላኩልኝ። የዛሬን አበቃው። ይመቻችሁ። Bye።